ዛሬ እንግዲህ ቡራኔን ትቶ ከሌላ ሴት ጋር አድሯል በሚል ሀይሚዬ በጣም ከመናደዷ የተነሳ በጥፊ መታዋለች። እንደኔ ግን ትልቅ ስህተት ነው የሰራሽው። ማንም ሰው መጥቶ ስለ ቡራ ቢነግርሽ ማመን የለብሽም። ገና በጠዋቱ ሙዳቸው ተበላሽቷልና ፍፄ ሀይሚ ክፍል ሄዶ አንኳኩቶ አንቺ እዚህ ተኝተሻል፣ ቡራ ግን እዛ ምን እያደረገ እንደሆነ አላየሽም፣ ነይ እንሂድና ላሳይሽ ብሎ ወደ ቡራ ክፍል ይዟት መጥቶ እኔን አስወጥቶ ከሴት ጋር ነው ያደረው ሲላት በጣም ነው የተናደደች። እውነት ለመናገር እኔ እዚህ ድረስ ይዤ የመጣሁትኝ እንድትዝናና ነው እንጂ ከሴት ጋር እንድታድር አይደለም። አንተ ከሌላ ሴት ጋር የምታድር ከሆነ እኔ ምንድን ነኝ ብላ በጣም ተናዳ እንግዲህ ሴቷን የት ነው የደበካት ውለዳት እያለች አንዴ መሳቢያ ውስጥ ሲፈልጉ ነበር፣ አንዴ ካልጋ ስር፣ አንዴ ሽንት ቤት፣ ብቻ ያላደረጉት ነገር የለም። እንደኔ ግን የባለፈው prank ሀይሚዬ ቡራን ያደረገችው prank ተገልብጦ ሀይሚ ጋር ቢሆን ኖሮ ብዬ ሳስብ በጣም ነው ያስደነገጠኝ፣ የዛሬውን አይቼ ማለት ነው። እና ሀይሚ በጣም ተናዳ ፍፄ ብቻ ከሴት ጋር አድሯል ቡራ ብሎ ስለነገረሽ ይህን ያህል በፍፄ ተማምነሽ ቡራን አለማመንሽ እኔ በጣም ነው የገረመኝ። እሱ ራሱ በጣም ነው የደነገጠው፣ በጣም ነው የተበሳጨው። እኔ እንዴት ሴት አሳድጎኝ በሴት ላይ እንደዚህ ይጫወታለሁ? ሀይሚዬ እንዴት ነው የምታስቢው? እንዴት አታምኘኝም? አንቺ እኮ እንደዚህ አደረገች ተብሎ ቢነገረኝ እኔ አምንሽ ነበር ብሎ ለማሳመንም ሞክሯል። በጣም ደግሞ ተበሳጭቷል። ገና ከእንቅልፉ ሳይነሳ ነው እንግዲህ ቀስቅሰው ይሄን ነገር ያደረጉትኝ እና ሀይሚዬም እንደዛው በጣም ተናዳ እንዴት እኔን ትተህ ከሌላ ሴት ጋር ታድራለህ? እንዴት ሌላ ሴት ታስገባለህ? እኔ ምንህ ነኝ ታዲያ አንተ ከሌላ ሴት ጋር ካደርህ ብላ እምባ ሁሉ ነው የመጣባት። በጣም እንባዋ ተናንቋል። እንግዲህ በጥፊም መተዋለች፣ እጁንም ጥፍጥፍ አድርገዋለች። ቡራ ግን ምንም ነገር የመመለስ አቅም አልነበረውም። የምር እንዴት ግን ሀይሚዬ እኔን አላመነችኝም ብሎ በጣም ተናዷል። እና ፍፄ የስራህን ይስጥህ። እስከ ዛሬ ሀይሚ ቡራን፣ ቡራ ደግሞ ሀይሚን ነበር እንደዚህ ሲደራረጉ የምናየው። አሁን ደግሞ ሁለታቸውንም በአንድ ላይ ገና በጠዋቱ ነው ሙዳቸውን ያበላሸው። በተለይ ደግሞ ቡራ ለምን እዚህ ህይወት ውስጥ እንደማይገባ ከዚህ በፊት በጣም ብዙ ጊዜ 100 ጊዜ ሆናል ተናግሯል። እኔ እናቴም በጣም ነው የምወዳት፣ በጣም ነው የማከብራት እና በቃ እናቴ ሴት ናት። ሴቶችን ሁሉ መጉዳት አልፈልግም። በህይወቴ ሴት ወደ እኔ ሲመጣ ሁሉ የሚታየኝ እነዚህ ሴቶች በኋላ ቢጎዱስ ብዬ ስለማስብ መቅረብ አልፈልግም። Even ሀይሚ ራሱ ከእናቴ ቀጥሎ በቃ ትልቅ ደረጃ እንድትደርስልኝ የምፈልግ፣ ለእሷ ብዙ መስዋዕት መክፈል የምችል አይነት ሰው ነኝ፣ እንድትጎዳብኝ አልፈልግም እያለ እንዴት እሱ ይጎዳኛል ብለሽ አሰብሽ በዚህ ደረጃ ማለት ነው። እና ሌላው እኔ ደግሞ ማለት ያሳቀ ሁላ ምንድን ነው፣ ሴቷ የት ናት ብለው መሳቢያ ውስጥ ሁሉ ይፈልጋሉ። እንዴት ቆይ ሰውን የሚያክል ነገር መሳቢያ ውስጥ ይቀመጣል? ጎበዝ፣ እኔ እኮ ግራ ገባኝና ካልጋ ስር ሁላ ሲፈልጉ ነበር። እንደዚሁም ደግሞ ሽንት ቤት ሁላ እየከፈቱ እየታደረካት even በረንዳ ላይ በዚህ ጋር ዘልሏት ሁሉ ይችላል። ሀይሜ ግን ለምን አልጠረጠርሽም? ለምሳሌ አሁን mic እኮ ይዞ ነበር፣ ስልክ mic እኮ ወደ አፉ ምናምን እያደረገ ነበር በርሽ ላይ ሄዶ ሲቀጠቅጥ ፍፄ ማለት ነው። እና ከዛ በኋላ ግን ብሩኬ ክፍል ስትመጡ ምንም አይነት mic ምናምን ስላልያዘ ልጠረጥረው አትችልም። Of course ቡራም ሊጠረጥር አይችልም። ግን እኔ ዛሬ በጣም ነው የደነገጥኩት። ሀይሚ እንደዚህ ትሆኛለሽ ብዬ አስቤ አላቅም። እውነት በጣም ነው የተናደደችው። እንባዋ ሁሉ ነው የመጣው። ብሩኬን መታችሁ፣ በቃ ምንም ነገር ሊጠቅማት አልቻለም። እንዲያውም እኔ እንደዚህ የምታረግ ከሆነ አሁኑኑ ወደ አዲስ አበባ መለሳለሁ ሁላ ብላ ነበር። ደግሞ ስታስበው okay እኔ ወደ አዲስ አበባ ከተመለሱ የበለጠ ደግሞ አንተ እንደፈለግ ልትሆን ነው፣ ስለዚህ አልሄድም፣ የትም ትቼ አልሄድም ስትል ቡራ በቃ በጣም ተናደደ። የተናደደበት ምክንያት ይሄን ነገር ለምን አደረክ ብላ ስለጠየቀችው ብቻ ሳይሆን እንዴት ሀይሚ እኔን አታምነኝም? እንዴት እኔን አታቀኝም? Even ሀይሚዬ ከጎኑ ያለችው ሳይሆን እኛ እስከ ዛሬ ቡራ በሚያረጋቸው ነገሮች፣ በሚያወራቸው ነገሮች እኔ 100% እተማመንበታለሁ። እንደዚህ አይነት ህይወት ውስጥ ገብቶ ሀይሚዬን እንደማይጎዳት በጣም ነው የምተማመንበት። ሲቀጥል ደግሞ የመጀመሪያ ጊዜ ነው ደብረ ዘይት እንግዲህ የሄደው ብሩኬ። ከመቼው ከመኔው ሴት ተዋውቆ ነው መኝታ ክፍል ይዞ መጥቶ አስገብቶ አብሯት የሚያድረው። በጣም እኮ hard ነው የምታወሩት ነገር። እና እኔ ሀይሚዬ እንዴት እንደተሸወደች ባላቅም ግን በእንደዚህ አይነት prank ሌላ ጊዜ ብሩኬ prank እንዳታረጋት ሀይሚና አደራ። ከዚህ በፊት ብዬ ነበር እኔ ሁላ ልክ ሀይሚ ፍፄን አፈቅርሁ ብላ እንደመጣችው እስኪ ቡራም አንድ ሴት አፈቅርሁ ብለህ ትመጣና የሀይሚን ስሜት እኔው ሁላ እያልኩ ነበር። እኔ በቃ ከዚህ በኋላ ይሄን ነገር አልልም። ለምን ዛሬ ያየሁትን ስላየው ማለት ነው። ሀይሚ አትችልም፣ በብሩኬ አትደራደርም። እንዳየሁት ከሆነ በጣም ነው ያሳዘነችኝ የምር። በቃ ያልፈለገችበት ቦታ ጠይቁኝ፣ የት ያደረካትኝ? በምን ውስጥ አስወጣሃትኝ? ለምንድን ነው እኔን ትተህ እኔ ይዤህ መጥቼ ከሌላ ሴት ጋር የምታድረው? በጣም ነው የተናደደችበት፣ በጣም ከምታስቡት በላይ ማለት ነው እና በበረንዳ ላይ ዘላ ትችላለች ሁሉ ሲላት ፍፄ አመነችው። ምናልባት አንተ አስወጥታ ከሆነ ድንገት የጡት ማስያዣ ወይንም ደግሞ የሆነ ልብሷን ትታ ከሄደች ላገኘው ይችላለሁ ሁሉ ብላ ስትፈልግ ነበር። ልክ እንደ መርፌ ማለት ነው። ሰውን ያክል ነገር እንደ መርፌ ሲፈለግ አስባችሁታል? እኔ ከዚህ ሁሉ ከሀይሚ መናደዷ በጣም ነው ያስገርመኝ። ግን ቡራ አሳዘነኝ። በቃ ምን ማለት እንዳለበት አትቀልዱ፣ እኔ እንደዚህ አይነት ነገር አላደርግም፣ እንዴት አንቺን እጎዳሻለሁ ሀይሚ፣ በዚህ ደረጃ እንዴት አታምኝኝም? እንዴት እንደዚህ ታስቢያለሽ? እያለ ለማሳመን ነበር እየሞከረ ያለውኝ ማለት ነው። እና ሀይሚ ግን በቃ ተናዳለች። ምንም መስሚዋ ጥጥ ነው። ለምን በሱ የመጡባትን እንደሆነ ያው መደራደር አታውቅም። አንደኛ፣ ሁለተኛ ነገር ደግሞ የዚህን ያህል ትሆናለች ብዬ አላስብም። ፍፄ ብቻ ከሴት ጋር አድሯል ብሎ ስለነገረሽ እንደዚህ ያንቀጠቅጥሻል፣ ያንዘረዝርሻል። የዚህን ያህል ብሩኬን አታምኙም ብዬ አላስብም። በእርግጥ እሷም ተናግራለች። Even ሌላ ሰው መጥቶ ቢነግረኝ ላላምን እችላለሁ፣ ግን ያው ጓደኛ ስለነገረኝ አመንሁት ብላለች። አሁን አንቺ ሶስተኛ ወገን የምታስገቢ ከሆነ ሀይምዬ ሌላ ጊዜ እንኳን አንቺና ቡራ ለመለያየት የሚሞክሩ ሰዎች በእንደዚህ ደረጃ ያለያዩአችኋል እኮ ማለት ነው። አንቺ የምታምኚ ከሆነ። ቡራ ግን ተናግሯል። ማንም ሰው መጥቶ ሀይምዬ ከወንድ ጋር አደረች ብሎ ቢነግሩኝ አላምናቸውም። አንቺ የምትይኝን ነው እንጂ ላምን የምችለው እነሱ የሚሉኝን አላምንም ብሎ አስረግጦ ነው የነገራት። እንደዚህ አይነት ማለት በሰው ላይ መተማመን ሲኖር ነው ሰው ራሱ ያለው አንድነት contact ወይንም ደግሞ ግንኙነት ሊቀጥል የሚችለው። ግን የሆነ ሰው መጥቶ የሆነ ነገር ባለ ቁጥር የምንጠራጠር፣ የምንጠይቅ፣ የምንበሳጭ ከሆነ ያ ሰውዬም በእኛ ላይ ያለው እምነት ይሸረሸራል ማለት እየቀነሰ ይመጣ ማለት ነው። እና ሀይሚዬ ሌላ ሶስተኛ ወገን ከዚህ በኋላ አታስገቢ። ማንም ሰው መጥቶ ምንም ነገር ቢልሽ ማመን የለብሽም ብዬ ነው የማስበው። ፍፄ ምናልባት ጓደኛው ስለሆነ ወይንም ደግሞ አንቺም ስለምታውቂው ምናልባት ለእኔ አግዞ ብሩኬን ያደረገውን ነገር ያጋልጣ ብለሽ ልታስቢ ትችላለሽ። ግን አንዳንድ ጓደኞች ደግሞ አሉ የሚቀኑባችሁ ከሆነ ሊያለያዩአችሁ የሚችሉ ጓደኞች ስላሉ ጥንቃቄ ይጎልሻል። ሀይሚዬ ጥንቃቄ አርጊ ጨረቃዋ። እኔ ላንቺ በማሰብ ነው ይሄን ነገር እምልሽ። ግን ደግሞ አንዳንድ ጊዜ ፍቅር እኮ እውር ነው ታውቃላችሁና በጥፊም ተመቶ ተጠፍጥፎ ምጁ ምንም ነገር ማለትም ማድረግም አልፈለገም። ብሩኬ ግን መበሳጨቱ መናደዱ ፊቱ ላይ ያስታውቅበታል። ልክ ሲናደድ ባንዴ ነው ፊቱ ጥቁር ቁርቁር የሚለው ብሩኬ ማለት ነው። ሀይሜ ደግሞ ወደዛው ትናደዳለች፣ ወደዛው ትመለሳለች እና ፍፄ ለማኑም ሁለቱንም ነው እንግዲህ prank ያደረጋቸው። ሁለቱንም አያያዛቸው። ይሄ prank ሳይሆን አያያዛቸው የሆነ እንጨት ላይ ማለት ነው ጋዝ ጠብ ታደረጉና የሆነች ክብሪት ለኮስ አድርጋችሁ ወርወር ስታደረጉ እንዴት ነው የሚቀጣጠለው? እንደዛ አቀጣጥሏቸው እሱ በቃ ወደ እንዴት ነው ጎን ላይ ነው ቁጭ ያለው ማለት ነው። እና እሱ ራሱ even ሲያፋልጋት ነበር ሴቷን ካልጋ ስር ከመሳቢያ መሳቢያ ውስጥ ቆይኔ ሲጀመር ምን የሆነ ስልክ ነገር ናት እንዲህ አብሯት የተኛት። እኔ እኮ ግራ ገባኝ ቤተሰብ እና ሲያፋልጋት ነበረ ብቻ ፍፄ ደህና አቀጣጣይ። ለነገሩ ከሀይሚ ጋር ውለህ አታቀጣጥልስ የምር። እና ቤተሰቦች እኔ ግን በዛሬ ቪዲዮ ተገርሜበታለሁ ከምታስቡት በላይ ማለት ነው። ሀይሚዬ ተረጋጊ፣ ተረጋጊ፣ ቀስ በይ በሚለው bye bye።